ቤተክርስቲያናችን መልእክት እንደሚታወቀው ይህ ታላቅ ካቴድራል በ1924 ዓመተ ምህረት በንጉሡ አፄ ኃይለሥላሴ አማካኝነት ምረቃው ስነ ስርዓት ተከናውኖ በ1928 ዓመተ ምህረት ጠላት ሀገራችንን በወረረበት ጊዜ የግንባታው ስራ ተቋርጦ ነበረ። እንደገና በ33 ዓመተ ምህረት ከ5 ዓመታት ቆይታ በኋላ ወደ ሀገራቸው ሲመለሱ ከስደት ማለት ነው፣ የተቋረጠው ግንባታ ስርዓት በሚገባ ተከናውኖ
የሚሆን አልበም በ1997 ዓ.ም ለሕዝብ ሲያቀርብ ትንሽ ሽልብ ሲሉ እልፍ ከተገኘ ድሃ ነው በልቡ ሞቱን የተመኘ የሚል ስንኝ የቋጠረበትን ትዝታ እንዲሁም ማህሌት፣ ይደነቅ የሚያቀኝ እና የአልበሙ መጠሪያ የሆነውን አይደረግም የሚለውን ስራው ማዲንጎ አፈወርቅ እውነትም የሀገራችን ወጣት ተወርዋሪ ኮከብ መሆኑን ያስመሰከረበት ነበር። ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድም የሚወደድ የሚል ስንኝ ያለውን ስወድላት የተሰኘውን አልበም በ2007 ዓ.ም ለሕዝብ ሲያቀርብ ምነው ዳኛ፣ ጎዳናው፣ ውሰጃት፣ ጎንደር በሚሉ ስራዎቹ የሁላችንን ቀልብ በድምፀ መረዋነቱ ማንበርከክ ችሏል። በተለይ ምነው ዳኛ የተሰኘው ስራው በኦዲዮ ብቻ ዩቲዩብ 20 ሚሊዮን የሚጠጋ ሕዝብ አዳምጦታል። ከእነኛ አልበሞች በተጨማሪ በርካታ ነጠላ ዜማዎችና የፊልም ማጀቢያዎችን በተለያዩ ጊዜያቶች አበርክቷል። ከእነዚህ ስራዎች ጥቂቶቹን ለመግለጽ የኢትዮጵያ ሚሊኒየም ሲከበር የበዓሉ ድምቀት ከነበሩ ስራዎች በዋናነት የሚጠቀሰውና ከሙያ አጋሩ ከብርሃኑ ተዘራ ጋር በመሆን የሰራው አንበሳው አገሳ፣ አባይ ወይስ ቬጋስ የተሰኘው የፊልም ማጀቢያ፣ ብርቱካኔ የተሰኘው የትዝታ collection እንዲሁም በላይ የተሰኘውን ስራው መጥቀስ ይቻላል። ማዲንጎ ከምንም በላይ ለእናት ሀገሩ ቅድሚያ በመስጠት ሀገር ችግር ሲገጥማት የሀገር ሕልውናን ለማስጠበቅ ከሙያ አጋሮቹ ጋር በመሆን በጦር ግንባር ድረስ በመሄድ መከላከያ ሰራዊታችንን በማነቃቃት የጀብዱ ስራ ከመስራቱም በተጨማሪ የበርካታ የሀገር ወኔ ያላቸውንና ማህበራዊ ፋይዳቸው የጎሉ ስራዎችን ከሙያ ጓደኞቹ ጋር በመሆን ለሀገሩ አበርክቷል። ለሀገር ላበረከተው ከፍተኛ አስተዋጽኦም ከጠቅላይ ሚኒስትር ከክቡር ዶክተር አብይ አህመድና ከክቡር አቶ ኃይለማርያም ደሳለኝ የምስጋና ኒሻን ከመጎናጸፉ በተጨማሪ ከልዩ ልዩ ድርጅቶች ሽልማቶች ተበርክተውለታል። ማዲንጎ ለእህቶቹ ለትዕግስት አፈወርቅና ለእጅጋየሁ አፈወርቅ እንዲሁም ለወንድሙ ያሬድ አፈወርቅ የሙያ ፈር ቀዳጅ በመሆን በሙዚቃ ስራ እንዲገፉ ምክንያት ከመሆኑም በላይ ለበርካታ ወጣት ድምፃውያን አርአያ ከመሆን በዘለለ የገንዘብና የሙያ ድጋፍ ያደርግ ነበር። ከዚህም ሌላ በሙዚቃ ሙያ ውስጥ ዕድሜ ልካቸውን አገልግለው በጡረታ የተረሱ የሙያ አባቶቹና እናቶቹን አስታዋሽና ደጋፊ ነበር። ማዲንጎ ከወይዘሮ ሮዛ ይግዛው በሕጋዊ ጋብቻ ያገኛት ዲቦራ ማዲንጎ የተሰኘች የ17 ዓመት ሴት ልጅ አባት ሲሆን በሕይወት በነበረ ሰዓት እጅግ ደግ፣ ሩህሩህ፣ ተግባቢ፣ ቤተሰቡንና ጓደኞቹን ወዳድ፣ ለተቸገረ ቀድሞ ደራሽ እንደነበረ የሚያውቁለት ሁሉ ይመሰክሩለታል። ማዲንጎ የተለያዩ የበጎ ስራዎች ላይ በመሳተፍ የብዙ ሰዎች ሕይወት ላይ አዎንታዊ ተጽዕኖ ከማሳደሩ በተጨማሪ የሙዚቃ ባልደረቦቹ ችግር ሲገጥማቸው ከልመና ይልቅ እርስ በርስ የሚረዳዱበትን አራራይ የሙዚቀኞች መረዳጃ ዕድር እንዲቋቋም መስራች አባል በመሆን የበኩሉን ሚና ተጫውቷል። ድምፃዊ ማዲንጎ አፈወርቅ መስከረም 17 ቀን 2015 ዓ.ም በተወለደ በ44 ዓመቱ ሕይወቱ በድንገት አልፋለች። ድምፃዊ ማዲንጎ አፈወርቅ ሕይወቱ በድንገት ከማለፉ በፊት ለ7 ዓመታት ዜማና ግጥም እንዲሁም አቀናባሪ በመምረጥ አዲስ አልበም በመስራት አጠናቆ ነበር። ማዲ ወንድማችን፣ በ9 ዓመት ለጋ ዕድሜህ የጨበጥካትን የሙዚቃ ማይክ ሕይወትህ ልታልፍ ጥቂት ሰዓታት እስከቀራት ድረስ ሳትለቃት ሕዝብንና ሀገርን ማገልገልህን ታሪክ ሁልጊዜም ሲያስታውሰው ይኖራል። እኛም በስራና በመረዋ ድምፅ የተማረክን ወዳጆችህ ላበረከትክልን የጥበብ ስራ እጅግ እጅግ እናመሰግናለን። ነፍስህን በአጸደ ገነት ከጻድቃኖች ጎን ያሳርፋት ዘንድ ፈጣሪያችንን እየተማጸንን ለወላጆቹ፣ ለቤተሰቡ እንዲሁም ለሙያ አጋሮቹ እና አድናቂዎቹ በሙሉ መጽናናትን እንመኛለን።
የሕዝብ ልጅ፣ የሀገር ድምፅ፣ ጀግና ነበርና ሕይወቱ ካለፈበት ጊዜ ጀምሮ ትናንትም ዛሬም
አቡነ ዘበሰማያት።
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
ብፁዕ ወቅዱስ አባታችን አቡነ ማትያስ፣ ክቡር ጠቅላይ ሥራ አስኪያጅ፣ ክቡር ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር፣ ክቡራን ሚኒስትሮች፣ በአጠቃላይ በዚህ ቅዱስ ስፍራ የተሰባሰባችሁ፣ ከዚህ በመቀጠል ያለው መርሃ ግብር በረዳት ፕሮፌሰር ነቢዩ ባዬ አማካኝነት ይመራል። ወደ ነቢዩ ባዬ።
ብፁዕ ወቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ፣ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት እንደየኃላፊነታችሁና እንደየማዕረጋችሁ፣ አባቶቻችን እንደየማዕረጋችሁ፣ ክቡር አቶ ደመቀ መኮንን የኢፌዴሪ ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር፣ ክቡራን ሚኒስትሮችና ከፍተኛ የመንግስት የስራ ኃላፊዎች እንደየኃላፊነታችሁ፣ የተወርዋሪው ኮከብ የሀገር ወዳዱ የድምፀ መረዋው ማዲንጎ አፈወርቅ ወዳጆች፣
ይልቁንም አስደንጋጩና ድንገተኛው የሞት አደጋው የደረሰባችሁ የክቡር አርቲስት ማዲንጎ ቤተሰቦችና የቅርብ ወዳጆች፣ በተለይም የሥራ ባልደረቦቹ አርቲስቶች፣ በአጠቃላይ የመጨረሻውን ሽኝት ለማድረግ በዚህ ቅዱስ ስፍራ የተሰባሰባችሁ በሙሉ፣ እስካሁን በተለያዩ መንገዶች ልዩ ልዩ መርሃ ግብሮች ሲከናወኑ ተፈጽመው አሁን የዚህ የመንበረ ጸባዖት ቅድስት ሥላሴ ካቴድራል የመጨረሻው እረፍት ወደሚያደርግበት መርሃ ግብር ላይ ደርሰናል። አሁን ጸሎተ ወንጌል ለማድረስ ሊቃውንቱ፣ ካህናቱ፣ ቀሳውስቱ ተሰልፈዋል። በቅድሚያ በብፁዕ ወቅዱስ አቡነ ማትያስ ፓትርያርክ አማካኝነት በጸሎት ይከፈታል። ወደ ጸሎቱ መርሃ ግብር።
በስመ አብ ወወልድ የክብር የተጓዘውን የሰይፈ ሥላሴን ነፍስ በመንግሥትህ ተቀበልልን። ያዘኑትን ሐዘንተኞች ቤተሰቦች ሁሉ በቅዱስ መንፈስህ አጽናናልን፣ አረጋጋልን። እግዚአብሔር አምላክ ሰላሙን፣ ፍቅሩን፣ አንድነቱን ይስጠን። አባታችን ሆይ።
አባታችን ሆይ በሰማያት የምትኖር፣
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ተንሥኡ
ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን።
እንደ ገመድ ተፈትለው ስንመለከታቸው የሚጨንቁና የሚገርሙ የሰው ልጅ ጥበብ ምን አይነት እጹብ ድንቅ እንደሆነ የምንመለከተውን ካቴድራል ሰርተው ለእኔና ለእናንተ አስረክበውናል። ያም ከሆነ በኋላ አሁን በመታደስ ላይ ስለሆነ ሁላችን በእጃችን አውጥተን ያለውን አካውንት ቁጥር ለእናንተ በየእጃችሁ ይደርሳልና ሁላችሁም የምትችሉትን ሁሉ አስተዋጽኦ እንድታደርጉ፣ የዛሬ ምሳሌ ብቻ ሳይሆን ነገ ከነገ ወዲያ መጥተን የምናርፍበት ቤት ስለሆነ እግዚአብሔር ፈቅዶና ወዶ ይህንን የኢትዮጵያ ቅርስ መሆኑን በመገንዘብ ሃይማኖታዊ ብቻ ሳይሆን የሀገር ቅርስ፣ የሀገር ኩራት፣ ሁሉም ዓለም አቀፋዊ ስርዓቶች የሚከናወኑበት፣ ቅዱሳን ፓትርያርኮች የሚሾሙበት፣ ለሀገር ለወገን የቆሙ የሀገር መሪዎች ያረፉበት፣ እንዲሁም ንጉሠ ነገሥቱ ሲጸልዩበትና እንዲሁ በረከት ሲያደርጉበት በራሳቸው ጥረት ብዙ ነገሮች ሲያደርጉበት የነበረ የበረከት ቦታ ስለሆነ ሁላችንም ለዚህ ታላቅ ቦታ የምንችለውን አስተዋጽኦ እንድናደርግ ለእኛ ነው እስካሁን ድረስ የቆየው። ይህን እናሳስባለን። እጅግ እናመሰግናለን። በተለይ አሁን ሁላችንም በዚህ ፊት ለፊት ያላችሁ የአርቲስት ማዲንጎ አፈወርቅ የሁላችን ሐዘን ነው። ነገር ግን ሐዘንተኞች ፊት ለፊት ቤተሰቦች እየመጡ ስለሆነ ቤተሰቦች ባሉበት ወንበር ይችን አካባቢ ያላችሁ ፊት ለፊት አውደ ምሕረቱ ፊት ለፊት ያለውን ወንበር እንድትለቁልን በትህትና እንጠይቃለን። ከፈት ከፈት አድርገን ያለውን መስተንግዶ የጋራ ስለሆነ ወንድማችንን በክብር ወደ ክብር ለመሸኘት አንዱ ኮፊ አንዱ አስተናጋጅ መሆን ስለሌለበት ሁላችንም ራሳችንን በማስተናገድና ራሳችንን በሚገባ በማስተካከል እንድናደርግ በትህትና አሳስባለሁ። በተለይ ፊት ለፊት ያላችሁ አውደ ምሕረት ላይ ከሚመለከታቸው ውጭ ማስተናገድም ሆነ በዚህ ስርዓት ውስጥ ራሳችንን የሆነ ነገር ግርግር መፍጠር ስለሌለብን በዚህም ያላችሁ ከፈት ከፈት እንድታደርጉት በትህትና እንጠይቃለን። አመሰግናለሁ። የአበባ ጉንጉን የምትመዘገቡና ወይም ማስመዝገብ የምትፈልጉ ሰዎች ካላችሁ በዚህ በኩል አለ ወንበሩ። ከዚህ በኋላ ያለውን ፕሮግራም ሁላችንም ለመከታተል ቀስ ብለን ራሳችንን አስተካክለን ፊት ለፊት ያለውን አሁን ከፈት እያደረግን ራሳችንን እንድናስተናግድ በትህትና እጠይቃለሁ። አሁንም ፊት ለፊት ያለው በዚህ በኩል እዚህ ጋር የሚመለከታቸው አካል ብቻ ናቸው ማስተናገድም ማስተናበርም ያለባቸውና እባካችሁ ባጅ ካረግነው ሰዎች ውጭ መንገዳችሁን ከፈት እንድታደርጉልን ወንድሞቻችን በትህትና እናሳስባለን። አስተናባሪዎች፣ ይህንን አስተባባሪ ከሆናችሁ ያለን ቦታ ክፍት እንድታደርጉልን።
የካሜራ ባለሙያዎች ታችኛው ፕሮግራም ላይ ታችኛው ላይ ያዙና ከዚህ ዝቅ እናደርገዋለን። አውደ ምሕረቱን ታችኛው ላይ ያዙ። ይቅርታ።
ይቅርታ፣ አንድ ጊዜ ግራና ቀኝ ያላችሁ የተቀመጣችሁ ወጣቶች የክብር እንግዶችን እንድታስቀምጡ፣ በተለይ አረጋውያንና የመንግስት ከፍተኛ ኃላፊዎች ቆመው ስላሉ እነሱን እያያችሁ ብታስቀምጡ፣ ቦታውን ሰፊ አድርጉልን። የቀብሩ ስነ ስርዓቱ እጅግ ያማረ እንዲሆን፣ ጥሩ ሽኝት እንዲሆን ሁላችሁም የአርቲስት ማዲንጎ አፈወርቅ ቤተሰቦች እና ወዳጆች ሁላችሁም በመተባበር ሁላችሁም የተቀመጣችሁ ብድግ ብላችሁ አቀባበል እንድታደርጉ፣ ሽማግሌዎችን ከፊት ለፊት ብታስቀምጡ መልካም ነው። ቦታውን ካሜራማኖችን ግራና ቀኝ እንድትሆኑ እናሳስባለን።
የአስከሬን ቦታ መንገድ የያዛችሁ ከፈት ከፈት አድርጉላቸው። በስተቀኝ በኩል ያለውን መንገድ እንድትከፍቱላቸው በትህትና እንጠይቃለን። አስከሬን የያዙ መኪኖችና በተለይ ብፁዓን አባቶችን ይዞ የሚመጣው መኪና ፊት ለፊት መከፈት ስላለበት ፈጠን ብላችሁ ከማጣላው ቦታውን እንድትከፍቱልን በትህትና እንጠይቃለን፣ እናሳስባለን። ከዚህ የሚተላለፈውን መልእክት እንድትቀበሉልን እናሳስባለን። ፊት ለፊት ያለውን መንገድ ክፈቱልን በትህትና።
አስተባባሪዎች ይቅርታ እባካችሁ እዛ ወደ መሬት ላይ ያላችሁ አስተባባሪዎች ከክቡራን ሚኒስትሮች በስተቀር ሌሎቻችን እባካችሁ ችግር እንድታደርጉ በትህትና እንጠይቃለን።